እግዚአብሔር አምላክ የተመሰገነ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የእግዚአብሔርን ቃል ይዤ መጥቻለሁ። እግዚአብሔር የተመሰገነ ይሁን። ይህንን ሚዲያውን አዘጋጅቶልናል። ሁልጊዜ እንደምናገረው የእግዚአብሔርን ቃል እንነጋገራለን። ጌታ የተመሰገነ ይሁን። ሚዲያውን ለመልካም ነገር ልንጠቀምበት ይገባል ወገኖች ሆይ፣ እግዚአብሔር እድል ሲሰጠን ያንን እድል መጠቀም በጣም አስፈላጊ ነው። ሰይጣን ሁልጊዜ ያገኛትን እድል ይጠቀማል። እኛ ደግሞ ያገኘነውን እድል ሁሉ ለወንጌል፣ ለመልካም፣ ለሰላም ነገር ወገኖች ሆይ፣ ለፍቅር፣ ለመነቃቃት ልንጠቀምበት ይገባል ወገኖች ሆይ። ሚዲያው በጣም እየተበላሸ እንደሆነ ታውቃላችሁ። በዛው ልክ ደግሞ ወገኖች ሆይ ብዙ ነገር መልካም ነገር እየተላለፈበት እንደሆነ እናውቃለን። ጌታ የተመሰገነ ይሁን። እንግዲህ የጀመርነው ትምህርት አለ፣ የተተኪ ያለህ የወራሽ ያለህ የሚል ትምህርት ጀምረናል። ባለፈው የተወሰኑ ሁለት ክፍሎችን ስንመለከት ስለ ኢያሱ ከአዲስ ኪዳን፣ ከብሉይ ኪዳን አንድ ሰው፣ ከአዲስ ኪዳን አንድ ሰው እንነጋገራለን ባልኩት መሰረት ስለ ጥሩ ተተኪዎች ወገኖች ሆይ ኢያሱን ተመልክተናል። ዛሬም የምንቀጥለው እሱን ነው። ስለ ኢያሱ አራት ነጥብ ተመልክተናል። እንግዲህ ወገኖች ሆይ እግዚአብሔር ሁልጊዜ የትውልድ አምላክ ነው። ትውልድ ይሄዳል፣ ትውልድ ያልፋል፣ ሌላ ትውልድ ይመጣልኝ። እግዚአብሔር የራሱን ስራ ይሰራል። ሰዎች ደግሞ የራሳቸውን ስራ መስራት አለባቸው። የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ ብለን ተነጋግረናል። እግዚአብሔር ዝም ብሎ ሰውን እያነሳ አይቀባም። የከበረን ነገር በሰው ሕይወት ለማስቀመጥ ሰው ራሱ መዘጋጀት አለበት፣ የሚሰራው ስራ አለ ብለን ከኢያሱ ሕይወት ተምረናል። 40 ዓመት ወገኖች ሆይ እግዚአብሔርን በግሉ የሚያውቅ ሰው ነበር። 40 ዓመት እስራኤላውያን በምድረ በዳ የተጓዙት 40 ዓመት አይደል? 40 ዓመት እግዚአብሔርን በግል የሚያውቅ ሰው ነበረ። ሁለተኛ ራሱን ሙሴን የሚያውቀው ሰው ነበረ። በግል ወገኖች ሙሴን ድካሙን፣ ብርታቱን፣ ጸሎቱን፣ አቅሙን፣ አገልግሎቱን፣ ጸጋውን፣ የውስጥ ሕይወቱን፣ የጓዳውን፣ የውስጥ የልቡን ሐዘኑን ሁሉ በደንብ የሚያውቅ ነበረ። እንደገና ነገ ሊመራው ያለውን ሕዝብ ባያውቅም እንኳን ሕዝቡን ያውቅ ነበረ። ጌታ የተመሰገነ ነው። እግዚአብሔርን በግል የሚያውቅ ነው። ሙሴን በግል የሚያውቅ ነው አለን። በሶስተኛ የሰውን ጠቃሚነት የሚያውቅ ሰው ነበረ። ከሰው ጋር አብሮ መስራትን ዘጸአት ምዕራፍ 17 ላይ ስንመለከት ወገኖች ሆይ በህብረት ሆነው ነው ያንን የአማሌቅን ጠላት ምን ያደረጉት ያጠፉት። ስለዚህ ከሰዎች ጋር አብሮ ሆኖ መስራትን ማገልገልን ያውቅ ነበረ። አራተኛ ስሙ የተለወጠለት ሰው ነበረ። አውሴን ነበረ የመጀመሪያ ስሙ። እንግዲህ ሙሴ ትርጉሙን ባይነግረንም አውሴን ግን ለአመራር ትክክል እንዳልሆነ በደንብ ገባው ማለት ነው። ስለዚህ ኢያሱ ነው መባል ያለበት። ኢያሱ ማለት ደግሞ አዳኝ የሚል ነው። እንግዲህ ምናልባት አውሴን ምናልባት ተጠቂ፣ ተሸነፊ፣ የሚረታ የማይችል ደካማ ሊሆን ይችላል፣ አይታወቅም። እንደ ያቤጽ፣ ያቤጽ እንግዲህ ምጥ ማለት ነው፣ ጣር ማለት ነው። በጣር ወልጄዋለሁ ስትል ያቤጽ አለችው ይላል። እና እንደዛ አይነት ስም ሊሆን ይችላልና ስሙን ለወጠለት ይላል። ጌታ የተመሰገነው። ዛሬ የእግዚአብሔርን ቃል አነብና ዛሬም ከኢያሱ ሕይወት እንቀጥላለን። የምናወራው የተተኪ ያለህ የወራሽ ያለህ ነው። ስለ ተተኪ ስለ ወራሽ ነው ወገኖች ልናስብ ይገባል። አባቶችም ልጆችም ስለዚህ ጉዳይ ልናስብ ይገባል። ዘኍልቍ ምዕራፍ 13 ቁጥር 1ና 2ን እንደገና አለፌ 17ን አነባለሁኝ። ዘኍልቍ ምዕራፍ 13 ቁጥር 1፣ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች የምሰጣቸውን የከነዓንን ምድር ይሰልሉ ዘንድ ሰዎችን ላክ። ከአባቶች ነገድ ሁሉ እያንዳንዱ በመካከላቸው አለቃ የሆነ አንድ ሰው ትልክላቸዋለህ አለ። ሙሴም እግዚአብሔርን ትእዛዝ ተቀብሎ ከፋራን ምድረ በዳ ላካቸው። እነርሱም ሁሉ የእስራኤል ልጆች አለቆች ነበሩ ይላል። ቁጥር 17፣ 18፣ 19፣ 20 ላንብብላችሁ። ሙሴም የከነዓንን ምድር ይሰልሉ ዘንድ ላካቸው፣ አላቸው፣ ከዚህ በደቡብ በኩል ውጡ፣ ወደ ተራሮችም ሂዱ፣ ምድሪቱ እንዴት እንደሆነች በእርሷም የሚኖሩትን ሰዎች ብርቱዎች ወይንም ደካሞች፣ የሚገርም ነው፣ ጥቂቶች ወይንም ብዙዎች እንደሆኑ፣ የሚኖሩባትን ምድር መልካም ወይንም ክፉ፣ የሚኖሩባቸው ከተሞች፣ ሰፈሮች ወይንም አምቦች እንደሆኑ፣ ምድሪቱ ወፍራም ወይንም ስስ፣ ዛፍ ያለባት ወይንም የሌለባት እንደሆነች እዩ። ከምድሪቱም ፍሬ አምጡ፣ አይዟችሁ፣ በዚያም ጊዜ ወይን አስቀድሞ ፍሬ የሚያፈራበት ጊዜና ወራት ነበረ ይላል። እንጸልያለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል አባት ሆይ። በጌታ በኢየሱስ ክርስቶስ ስም በቃልህ ሰላማችንን ዛሬ ደግሞ አብዛልን። በቃልህ መልሰን፣ በቃልህ አስተምረን፣ በቃልህ አስታጥቀን። እግዚአብሔር አምላኬ ሆይ፣ ቃልህ ሕያው ነው፣ ይሰራል። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ቃልህ በነገራችን ሁሉ ገብቶ እንዲሰራ እጸልያለሁ። አባት ሆይ፣ በኢየሱስ ስም ዛሬ ቀናችን ይሁን፣ የምንነሳበት፣ የምንወጣበት፣ ዓይናችን የሚከፈትበት ቀን ይሁን። አባት ሆይ፣ ስምህ ይባረክ። ከሁሉ የማንሰውን ባሪያህን አስበኝ፣ በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ስለ ተተኪ ነው እያወራን ያለነው። እንግዲህ ተኪዎች ወይንም አባቶች ወራሽ የለም ይላሉ ብዙ ጊዜ። እንደገና ደግሞ ወራሾቹ ደግሞ ከእነርሱ የቀደሙትን አባቶችን ምን ይሏቸዋል? እኛን አልተኩም እያሉ በተለያየ ቦታ ያሟቸዋል ማለት ነው። ተተኪዎቹ ደግሞ የሚተኩት አባቶች ደግሞ ምን ይላሉ? ወራሽ የለም፣ የሚተካ የለም እያሉ ከላይ ያሉት ይጮኻሉ። እና በሁለቱ መካከል ተተኪዎቹ አልተኩንም፣ አባቶች ስልጣናቸውን ይዘው ሙጭጭ አድርገው ሊተኩን አልፈለጉም ይላሉ። አባቶች ደግሞ የሚተካ የለም እና በሁለቱ መካከል ሁለቱም ይጮኻሉ፣ ጩኸት አለ ማለት ነው። እኔ አሁን የምናገረው የተተኪ ያለህ የሚሉትን የመሪዎችን ጩኸት ነው የማስተጋባው። ጌታ የተመሰገነ ነው። እግዚአብሔር የትውልድ ሁሉ አምላክ ነው። የአንድ ትውልድ አምላክ ብቻ አይደለም። እግዚአብሔር ሰራተኛ አምላክ ነው። ጌታ የተመሰገነ ነው። በትውልድ ሕይወት ውስጥ ይሰራል፣ ትውልድን ያሳልፋል፣ ትውልድን ይተካል። ትውልድ ደግሞ የራሱ የሆነ ኃላፊነት አለው። እግዚአብሔር ምንም ኃያል አምላክ ቢሆንም ሰው ደግሞ የራሱ ድርሻ እንዳለው መጽሐፍ ቅዱስ ይናገራል። ጌታ የተመሰገነ። የፈለገ ቢሆን እግዚአብሔር ሰውን እንዳሻንጉሊት ቁጭ አድርጎ በቃ እኔ ነኝ የምሰራብህ፣ እኔ ነኝ እንትን፣ አንተ ዝም ብለህ ቁጭ በል የሚል አይደለም ወገኖች። ሰው የራሱ ድርሻ አለው። ጌታ የተመሰገነ። ሰው የራሱ ድርሻ እንዳለው ባለፈው የኢያሱን ሕይወት እያነሳን ተነጋግረናል። እግዚአብሔርን በግሉ የሚያውቅ ሰው ነበረ። ሌት ተቀን 40 ዓመት ብለን ተነጋግረናል ወገኖች ሆይ። እንደገና ሙሴን በግሉ የሚያውቀው ሰው ነበር። የግል ባሪያው ነበር። የግል አሽከሩ ሎሌው ነበረ ወገኖች ሆይ። ዝቅ ብሎ ታዛዥ ነበረ ወገኖች ሆይ። በደንብ ተመልክተናል ወገኖች ሆይ። እሱ ብቻ አይደለም፣ ከህዝብ ጋር መስራትን፣ ከህዝብ ጋር ማገልገልን፣ የህዝብን ጠቃሚነት ያውቅ ነበረ። በደንብ ከህዝብ ጋር የተሰባጠረ ነበረ ብለን ተነጋግረናል። በአራተኛ ደረጃ ስሙ የተለወጠለት ሰው ነበረ። ስለዚህ ለእንደዚህ ነገሮች ራሱን አዘጋጅቶ ነበር። አምስተኛ፣ ኢያሱ የሚወርሳትን ምድር የሚያውቅ ሰው ነበረ። መጽሐፈ ኢያሱ ምዕራፍ 1 ምን ይላል? የኢያሱ ጥሪ ለራሱም ለህዝቡም ምድሪቱን እንዲያወርስ ነው እግዚአብሔር የጠራው። ስለዚህ እሱም ሆነ የሚያወርሳቸውን ህዝቦች ለይቶ ምድሪቱን የሚያውቅ ነበር። የሚወርሳትን ምድር በደንብ አድርጎ ጠንቅቆ የሚያውቅ ሰው ነበር ወገኖች። ምክንያቱም አሁን ያነበብኩላችሁ ዘኍልቍ ምዕራፍ 13 ቁጥር 1 እስከ 2 ድረስ እግዚአብሔር ሙሴን ከየነገዱ ምድሪቱን እንዲሰልሉ ሰዎችን ላክ አለው። ሙሴም ታዘዘና ከፋራን የነበሩበት ቦታ ከፋራን ላካቸው ይላል። በዛ ጊዜ የነበሩት ፋራን የምትባል ቦታ ነው። ከዚያ ላካቸው። ዘኍልቍ ምዕራፍ 13 ቁጥር 17 እስከ 20 ያነበብኩላችሁ ቃል ምድሪቱ ምን እንደምትመስል ልምላሜዋን፣ ህዝቧን፣ መሬቷን አይታችሁ ጎብኝታችሁ ኑ ብሎ ሙሴ 12 ሰዎችን ከየነገዱ፣ እስራኤላውያን 12 ነገድ ናቸው። ከ12ቱ ነገድ አለቆች መርጦ 12 ሰዎችን ላከ። ምድሪቱን ትሰልሉ ዘንድ ብሎ ሰልሉ። ሙሴ እነዚህን 12 ሰዎች በላከ ጊዜ ሙሴ አይደለም የላካቸው። እግዚአብሔር ሙሴን ጠራውና 12 ሰዎችን መርጠህ ምድሪቱን እንዲሰልሉ ላካቸው። ምድሪቱ እንድትሰለል የፈለገው ሙሴ ሳይሆን እግዚአብሔር ነው። ምድሪቱ ወገኖች ሆይ መልካም ትሁን መልካም አትሁን ትሰለል አለ እግዚአብሔር። ጌታ የተመሰገነ ይሁን። ምድሪቱን መርምሯትና ሰልሏትና አጥኗትና መጥታችሁ ንገሩኝ አለ ሙሴ። ጌታ ይመስገን። በእርሷ የሚኖሩት ብርቱዎች ወይስ ደካሞች፣ ብዙዎች ወይስ ጥቂቶች፣ የሚኖሩባት ምድር መልካም ናት ወይስ ክፉ፣ የሚኖሩባቸው ከተሞች፣ ሰፈሮች አምቦች ናቸው ወይስ ምን አይነት ናቸው? አምቦች ማለት ምን ማለት ነው? ከፍታ ያለው ቦታ፣ የተመሸገ ወገኖች፣ የማይደፈር strategic ቦታ ማለት ነው። አምቦች ማለት ምድሪቱ ወፍራም ወይንስ ስስ፣ ዛፍ ያለባት ወይስ የሌለባት? እንደዚህ አይነቶችን ሰልላችሁ ወደ እኔ መጥታችሁ ንገሩኝ አለ ሙሴ። ጌታ ይመስገን። ይሄ እንግዲህ የአእምሮ ስራ ይመስላል። የአእምሮ ስራ ነው የሚመስለው። ግን እናንተ ስታስቡት አሁን ይሄ ምን ያስፈልጋል? ምን የአእምሮ ስራ ምን ያስፈልጋል ልትሉ ትችላላችሁ። ነገር ግን በጣም አስፈላጊ ስለነበረ ነው እግዚአብሔር ምድሪቱ እንድትሰለል ያዘዘበት ምክንያት። ይሄ የምርምርና የጥናት የ research ጉዳይ ነው ወገኖች ሆይ። እንግዲህ ወጣቶች ነገ የሚወርሷትን ኢትዮጵያ ምን እንደምትመስል ማወቅ ማጥናት በጣም አስፈላጊ ነው ወገኖች ሆይ። ኢትዮጵያን ብቻ አይደለም የምንኖርበት ምድር። እንግዲህ ኢትዮጵያውያን በዓለም ሁሉ ተበትነዋል። ስንበተን ወገኖች ሆይ እግዚአብሔር እንጀራችንን ለመቀየር ከእንጀራ ወደ በርገር ወገኖች ሆይ ከሽሮ ወደ ስጋ ወደሆነ ነገር ኑሯችንን ለማሻሻል፣ መኪና ካለመንዳት ወደ መንዳት፣ ቤት ካለመኖር ቤት እንዲኖረን ለማድረግ ሳይሆን ለወንጌል ስራ ነው ወገኖች። ከአገር አገር የሚያንቀሳቅሰን እግዚአብሔር ለወንጌል ስራ ነው። ስለዚህ ባለንበት ምድር ባህሉን፣ ቋንቋውን፣ ህዝቡን ማወቅ ያስፈልጋል። መጀመሪያ ከወንጌል ስርጭት በፊት ይህ አይነት research ያስፈልጋል። ወጣቶች በኢትዮጵያ ምድርም ያላችሁ፣ አሁን ስለ ኢትዮጵያ ስለሆነ አሁን እያነሳን ያለ ነው፣ አገሪቱ ምን እንደምትመስል ማጥናት ያስፈልጋል። የህዝቡን ባህል በደንብ ማጥናት ያስፈልጋል። ቋንቋውን ማጥናት ያስፈልጋል። ስንት ቋንቋ እንዳለ፣ ምን ያህል ህዝብ እንዳለ፣ ብሔሩን ማወቅ ያስፈልጋል። አለበለዚያ እንዴት አድርገን እናገለግለዋለን? እንዴት ብለን እንጸልያለን? ምን ብለን እንጸልያለን? ስለማናውቀው ህዝብ በነሲብ ዝም ብሎ በጨበጣ እንዴት አድርገን እንጸልያለን? እንደዛ ሊሆን አይችልም ወገኖች። ታሪኩን፣ ባህሉን፣ ቋንቋውን ስናውቅ፣ የምንኖርበትን ሁኔታ ስናውቅ ለዚህ ህዝብ በእውቀት መጸለይ እንችላለን። አለበለዛ ግን መጸለይ አስቸጋሪ ነው ወገኖች ሆይ። የኢትዮጵያ ቤተ ክርስቲያን ደግሞ የጥናት የ research ጉዳይ የተለመደ አይደለም፣ ግን ግዴታ ያስፈልጋል። የአእምሮ ስራ ነው፣ መንፈሳዊ ስራ አይመስልም። ነገር ግን ስራው በጣም አስፈላጊ ነው። ለወንጌል ስራ በጣም አጋዥ ነው ወገኖች ሆይ። መጽሐፍ ቅዱስ እንግዲህ ብዙ የምርምር የ research ስራ እንዳለ መጽሐፍ ቅዱስ በደንብ በዝርዝር ተቀምጧል። አባቶች ወንጌልን በሰበኩ ጊዜ፣ ራሱ ከጌታችን ከኢየሱስ ክርስቶስ ጀምሮ ወንጌልን በሰበኩ ጊዜ ስለ ምድሪቱ፣ ስለ ባህል፣ ስለ ቋንቋ፣ ስለ ሕዝብ በደንብ እያወቁ research እያደረጉ ወንጌልን እንደሰበኩ መጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም ተቀምጧል። ለምሳሌ ነህምያ ምዕራፍ 2 ላይ ምን ይላልኝ? ከነበረበት አገር እግዚአብሔር ሸክም ሰጥቶት በንጉሱ ዘንድ ሞገስ አግኝቶ ተፈቅዶለት ወደ ኢየሩሳሌም መጣ። የባቢሎን ምርኮ ካበቃ በኋላ፣ ምርኮኞች ወደ አገራቸው ከተመለሱ በኋላ በዚያ ንጉሱ ፈቀደለትና ወደ ኢየሩሳሌም መጣ። ወደ ኢየሩሳሌም የመጣበት ምክንያት ቅጥር ለመስራት ነው። በይሁዳ በኢየሩሳሌም አልተወለደም ነህምያ። አባቶች ወደ ምርኮ በሄዱበት ጊዜ እዛው ባቢሎን የተወለደ ነው። አገሩን አያውቃትም፣ ኢየሩሳሌምን አያውቅም ወገኖች ሆይ፣ እስራኤልን አያውቅም። ነገር ግን እዛ በምርኮ ጊዜ ተወልዶ እዛው አድጎ እዛው ተምሮ እዛ ባለስልጣን ነበረ። ነገር ግን ወገኖች ሆይ ይህንን መጽሐፍ ቅዱስ በደንብ አድርጎ ቁልጭ አድርጎ ይነግረናል። እና ከንጉሱ ፈቃድ ጠይቆ ወደ አገሩ መጣ፣ የአገሩን ቅጥር ለመስራት። ይሄንን ነው ወገኖች እግዚአብሔር በልቡ ምን አደረገበት? ያስቀመጠበት። በቃ ቅጥሩን ሂጄ እሰራለሁ አለ። ግን ከተማዋን አያውቃትም፣ በደንብ አያውቃትም። በቃ የት ቦታ ምን እንዳለ ምናምን የሚያውቀው ነገር የለም። ስለዚህ ነህምያ ምዕራፍ 2 ቁጥር 12 እስከ 17 ስንመለከት ወደ ኢየሩሳሌም መጣ ይላል ከንጉሱ አስፈቅዶ እና 3 ቀን ተቀመጠ። 3 ቀን ተቀመጠና በሌሊት ተነስቶ በአህያው ጉብኝት አደረገ። ቅጥሩን ለመስራት ነው እንግዲህ ወደ ኢየሩሳሌም የመጣው። ያን ጊዜ ደግሞ ወገኖች ሆይ ቅጥሩን ከመስራቱ በፊት ምን ማድረግ ነበረበት? ጉብኝት ማድረግ ነበረበት። ለምን? ፍርስራሹ እንዴት እንደነበረ ተዘዋውሮ ማየት ነበረበት። ለሰው ለማንም ሳይናገር ወገኖች ሆይ ሌሊት ተነስቶ ጉብኝት ማድረግ ጀመረ። በሌሊት መጀመሪያ ብቻውን የጥናት ስራ አደረገ። የት እንደሄደ ሰው ሳይሰማው፣ ሰውን ሳያየው መጀመሪያ research አደረገ። ልክ ነህምያ ምዕራፍ 2 ቁጥር 17 እኔም ይላል፣ አይገርማችሁም? እኔም እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁን? አሁን ከእንግዲህ ወዲህ መሳለቂያ እንዳንሆን የኢየሩሳሌምን ቅጥር እንስራ አልኳቸው ይላል። ወገኖች ምን እንደሆነ ታውቃላችሁ? መጀመሪያ ራሱ ብቻውን research አደረገ። ሌሊት ተነስቶ የፈረሰውን ዙሪያውን ቅጥሩን ለማንም ሳያወራ ለማንም ሳይናገር research ካደረገ በኋላ ይሄንን የሚገባቸውን ሰዎች ምን አደረገ? አሁን ተነስተን መሳለቂያ ሳንሆን የኢየሩሳሌምን ቅጥር መስራት አለብን ብሎ ነገራቸው ይላል። ወገኖች ሆይ፣ ኢትዮጵያውያን እናገለግላለን፣ በወንጌል እንደርሳለን ማለት ብቻውን በቂ አይደለም። ወገኖች ሆይ፣ ሁሉ ሰው እንደሱ ይላል። ግን ወገኖች ሆይ፣ ለማን ነው ወንጌል የምሰብከው? ህዝቡ የት ነው ያለው? እንዴት ነው የሚኖረው? ባህሉ ምንድን ነው? ባህሉ ምን አይነት ባህል ነው ያለው? ቋንቋው ምንድን ነው? ይሄንን ማወቅ በጣም አስፈላጊ ነው። እኛ የተለያየ አገርም ያለን ይሄን ነው መጀመሪያ research ማድረግ ያስፈልጋል። ሰዎችን መጠየቅ፣ መጽሐፍትን ማንበብ ያስፈልጋል። ባለንበት በዓለም ሁሉ የተበታተንን ሰዎች ወንጌልን ከመስበካችን በፊት ያለንበት ምድር ምን አይነት ነው፣ ህዝቡ፣ ምድሩ፣ ባህሉ ምንድን ነው የሚለውን ማወቅ ያስፈልጋል። ይሄ ስራ ይጠይቃል። ቁጭ ብሎ ሰዎችን አነጋግሮ መጽሐፍን አንብቦ ጥናት ማድረግ ይጠይቃል። ወገኖች ሆይ፣ እንግዲህ ዝም ብሎ የሚሆን ነገር የለም። ይሄን ደግሞ ጌታ ኢየሱስ ክርስቶስ ራሱ አድርጎታል። ጌታችን መድኃኒት ዝም ብሎ በነሲብ እየዞረ ወንጌልን አይሰብክም ነበር። ማቴዎስ ወንጌል ምዕራፍ 9 ቁጥር 35 እስከ 38 ስንመለከት ይሄንን አድርጓል። ወንጌል እየሰበከና ወገኖች እየፈወሰ በከተሞችና በመንደሮች ዞረ ይላል። እና ሲዞር ያየው ነገር አለ፣ ያጠናው ነገር አለ። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው አለ። ስለዚህ የመከሩ ጌታ ሰራተኞችን እንዲልክ የመከሩን ጌታ ለምኑት አለ። አያችሁት? Research አድርጎ ነው ይሄንን የደረሰበት። ለምን? ለህዝቡ ስላዘነ፣ ለህዝቡ ስለራራ፣ ህዝቡን ተመለከታቸውና እረኛ እንደሌላቸው በጎች አይቶ አዘነላቸው፣ እራራላቸው። ወንጌል ያስፈልጋቸዋል። እረኛ የላቸውም፣ የሚመልሳቸው የለምና ወንጌል ያስፈልጋቸዋል ብሎ ይህንን የጸሎት አርዕስ ሰጠ ማለት ነው ለሐዋርያት። እንግዲህ ይሄ የጸሎት አርዕስ በቤተ ክርስቲያን የማያቋርጥ የጸሎት አርዕስ ነበረ በዘመናት ባለፉትም ወገኖች ሆይ ትውልድ መካከል ወገኖች ይሄ የማያቋርጥ የጸሎት ቋሚ አርዕስ ነበረ። የሚጸለይበት ቋሚ ርዕስ ነበረ። ስለ ትውልዶች፣ ስለ ህዝቦች። ጌታ ቢዘገይ ለቤተ ክርስቲያን የተሰጣት የጸሎት አርዕስም ነው። ይሄ የጸሎት አርዕስ የመጣው ጌታ ኢየሱስ ክርስቶስ አምላክ ስለሆነ ሁሉን አዋቂ ስለሆነ አይደለም። ይሄንን የጸሎት አርዕስ ያመጣው በደንብ አድርጎ ምክንያቱን መጽሐፍ ቅዱስ በደንብ አድርጎ አስቀምጦታል። ምን ይላል? የመንግስቱን ወንጌል እያስተማረ እየፈወሰ በከተማዎች በመንደሮች ይዞር ነበረ። ሲዞርም በከተማው በየመንደሩ የሚኖረውን ሕዝብ በጥንቃቄ አየው፣ ተረዳው። ወገኖች ሆይ፣ እረኛ እንደሌላቸው በጎች ተጨንቀው ተጥለው አየ። የተጨነቁ የተጣሉ ህዝቦች ነበሩ። ወደየት እንደሚሄዱ ወገኖች ሆይ ምንም የማያውቁ ህዝቦች ነበሩ። ተቅበዝባዥ ህዝቦች ነበሩ። ወገኖች ሆይ ተንከራታች ነበሩ። ልክ እረኛ እንደሌላቸው በጎች ነበሩ። ወገኖች ሆይ እንደዚህ ሆነው ህዝቡን አየ። በዚያን ጊዜ ምን አላቸው? አዘነላቸው። ወገኖች ሆይ ዓላማ የሌለው ህዝብ ነበረ። ለህይወቱ ትርጉም የሌለው ህዝብ ነበር። ከየት እንደመጣ ወደየት እንደሚሄድ የማያውቅ ህዝብ ነበረ። የእግዚአብሔርን ፕሮግራም የማያውቅ ህዝብ ነበር። ዝም ብሎ የሚኖር በቃ ይበላል፣ ይጠጣል፣ ዝም ብሎ የሚኖር ህዝብ ነበር። እንደዚህ ያሉ ህዝቦች ነበሩና አይቶ ምን አላቸው? አዘነላቸው፣ እራራላቸው። ወገኖች ሆይ አዘነላቸው። ክቡር የሆነው ሰው መጽሐፍ ቅዱስ ሲናገር ሰው ክቡር ነው አያውቅም፣ እንደሚጠፋ እንስሳ መሰለ ይላል። ወገኖች ሆይ ይሄ ክቡር የሆነ ሰው ዝም ብሎ እንደ እንስሳ ሲወጣ ሲገባ አያቸው። ወገኖች ሆይ ራራላቸው። እባካችሁ ጸልዩ፣ ወንጌል መሰበክ አለበት፣ ትውልድ ሁሉ መዳን አለበት። በመልኩ በአምሳሉ የፈጠረው ወገኖች ሆይ በተልእኮ ወደዚህ ምድር ያመጣው ሰው ወገኖች ሆይ እንደ እንስሳ ሆነ። እንግዲህ በዛን ጊዜ አስቡ፣ ያውም እስራኤላውያን ወገኖች ሆይ ዝም ብሎ እንደ እንስሳ መመላለስ ሲጀምሩ ሲያያቸው አያቸውና አዘነላቸው፣ ራራላቸው ይላል። እረኛ እንደሌላቸው በጎች ሆነው አያቸው። እረኛ የሌለው በግ ማንም ይወስደዋል፣ ማንም ያንከራትተዋል፣ ማንም እንደፈለገ ያደርገዋል። ውሃ ቢፈልግ ወዴት እንዳለ አያውቅም። ሳር የለመለመ ቢፈልግ የት እንዳለ አያውቅም። እረኛ ያለው ግን መዝሙረ ዳዊት ምዕራፍ 23 ላይ ምን ይላል? እግዚአብሔር እረኛዬ ነው ይላል። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል ይላል። መልካም እረኛ መርጦ ውሃውን የሚበላውን መርጦ ወደዛ ያደርሳል። ወገኖች እነዚህ እረኛ የላቸውም። ኢየሱስ አዘነላቸው። እየተናገረ ያለው ስለ በጎች አይደለም፣ ስለ ሰዎች ነው። ወገኖች እሱ አንድ ነው። ጌታ ኢየሱስ ክርስቶስ አንድ ነው። የእስራኤላውያን ሕዝብ ግን ብዙ ናቸው።
አንድ ብቻ፣ ሐዋርያት 11 ናቸው። አንዱ ሸርተት ብሏል። ታዲያ ይሄ 11 ሰው ይሄንን ህዝቡ ሁሉ እንዴት ብሎ በወንጌል ይደርሳል ብሎ አሰበ። ከህዝቡ ብዛት የተነሳ 11ዱ ለስንቱ ይሆናል ብሎ አሰበ። ወገኖች፣ ዘወር ብሎ አየና ለደቀ መዛሙርቱ ምን አላቸው? የጸሎት ርዕስ ሰጣቸው። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው አለ። ዛሬ ድረስ ወገኖች ሰራተኞች ጥቂቶች ናቸው። አሁንም ጥቂቶች ናቸው። ብዙ ሰራተኛ ያለ አይምሰላችሁ። ለስራው የሚመጥን የሰራተኛ ቁጥር የለንም ወገኖች ሆይ፣ ልንጸልይ ያስፈልጋል ወገኖች። ሰዎች ይላሉ፣ አቤት የጴንጤ ብዛት፣ አቤት የቤተ ክርስቲያን ብዛት፣ በየሰፈሩ በየመንደሩ ምን ኪዮስክ ከሆነ በቃ መጠጥ ቤት ሆነ ይላሉ። ወገኖች ሆይ፣ ታሪክ ትንሽ ልንገራችሁ። በኢትዮጵያውያን አቆጣጠር በ85 ዓመተ ምህረት በዲላ የአብያተ ክርስቲያናት አውደ ጥናት ተዘጋጅቶ ነበረ። እንግዲህ በቃለ ሕይወት ቤተ ክርስቲያን ለሁሉም ወንጌል ያስፈልጋል፣ ወንጌል ለሕዝቡ፣ ሕዝቡም ለወንጌል የሚል ጥናት ተዘጋጀ እና አንደኛው ጥናት ምን ነበረ? አንደኛው ጥናት ይደረግ የተባለው በቃ በየቦታው church መተከል አለበት የሚል ነበር። ይህንን ጥናት ያቀረበው ሰው ብዙ ቤተክርስቲያን መተከል አለባቸው የሚል ሀሳብ አቀረበ ማለት ነው። ልክ ይህንን ሀሳብ ሲያቀርብ ወገኖች፣ ከዛም አንዱ ሰው ሲመልስ ምን አለ? ምንድን ነው በየቀበሌው በየሰፈሩ church በዛ አለ። ያኛው ሲመልስ ምን አለ? እንዴ ስኳር ቤት፣ ሻይ ቤት፣ ጫት ቤት፣ drug ቤት ስንት በየአካባቢው በዝቶ የለ እንዴ? እንግዲህ ያ የሆነበት ምክንያት አገልግሎቱ ለሚያስፈልጋቸው ሰዎች ያ ተከፍቷል በየሰፈሩ። ከዚህ ለስጋቸው የሚያስፈልጋቸውን እንደዛ ተከፍቷል። ነገር ግን ለመንፈሳችን ደግሞ የሚያስፈልገን ከሆነ ወገኖች በዛ የሚባል አይደለም church ብሎ መልስ ሰጠ። ወገኖች፣ በጣም ትንሽ ነው ያለው church፣ church መከፈት አለበት የሚል ነበር እና በዛ የሚል አለ፣ ኧረ ደግሞ አልበዛም የሚል አለ። ወገኖች ሆይ፣ ይሄ እንግዲህ በ85 ዓመተ ምህረት የተደረገ ጥናት ነው። እንግዲህ አስቡ ወገኖች ሆይ፣ አሁን ለወንጌል መጀመሪያ ምን መደረግ አለበት? ጥናት መደረግ አለበት። እውነት ነው፣ በዛ የሚባል አይደለም። Church በዛ የሚባል አይደለም ወገኖች። የዛሬ 20 ዓመት አዲስ አበባ 300 ቤተክርስቲያን ብቻ ነው የነበረው። ያውም አዲስ አበባ ለምታክል ከተማ፣ ትልቅ ከተማ ናት። እንግዲህ አስቡ፣ 300 ቤተክርስቲያን ብቻ ነው የነበረው። በጣም ትንሽ ነው። የዛሬ 40 ዓመት ገደማ ናይሮቢ 600 ቤተክርስቲያን ብቻ ነው የነበረው። ወገኖች ሆይ፣ ዛሬ እንግዲህ አስቡ፣ ከ1000 ከ2000 በላይ ነው ወገኖች ሆይ። ይሄ እንግዲህ ከአዲስ አበባ ሕዝብ የናይሮቢ ሕዝብ የሚበልጥ ይመስለኛል። ሳይበልጥ የሚቀር አይመስለኝም። በእኛ ገና አልተሰራም ወገኖች፣ ወንጌል አልተሰበከም። ጌታ ብዙ ሰራተኞችን ወደ መከሩ መላክ አለበት ወገኖች። ብዙ ሰራተኞች ያሉ እንዳይመስላችሁ፣ የሉንም። ሰራተኞች ጥቂቶች ናቸው ወገኖች ሆይ። ከዛውም ብሶ እየተባላን እየተፋጀን አንዱ አንዱን እየገፋ ወገኖች ሆይ፣ church business ድርጅት የሆነችበት ወገኖች ሆይ፣ እግዚአብሔር ምሕረት ያድርግልን ወገኖች ሆይ። አንዱ አንዱን የማይቀበልበት፣ አንድ ቤተ ክርስቲያን አንድ ሐዋርያ ወይ አንድ ፓስተር፣ ሌላ ካለ እየመቱ እየገፈተሩ የሚወረውሩበት ወገኖች ሆይ፣ እንደዛ ነው። ቤተ ክርስቲያን ኤፌሶን ምዕራፍ 4 ቁጥር 11 ላይ ቤተ ክርስቲያን በአምስቱ መሰረት ተመስርታለች ይላል። በሐዋርያት፣ በነቢያት፣ በፓስተር፣ በአስተማሪ፣ በወንጌላዊ፣ በእነዚህ በአምስቱ መሰረት ምን ብሏል? ተመስርታለች ይላል። ወገኖች ሆይ፣ እምብዛም አናይም፣ እምብዛም አናይም። አንዱ አንዱን አያቀርበውም፣ ይመተዋል፣ ያባርረዋል። ወገኖች ሆይ፣ እባካችሁ የምንሰራው ቤት አንድ ነው፣ እንተጋገዝ ወገኖች ሆይ። አንዱ አንዱን ያስፈልጋል ወገኖች ሆይ። ሰራተኞች ብዙም አይደሉም፣ ጥቂቶች ናቸው ወገኖች ሆይ። ብዙ ሰራተኞች ያሉን እንዳይመስሏችሁ፣ ወደ መከሩ መላክ አለበት። ሰራተኛ ያስፈልገናል። ብዙ ሰራተኛ ያሉን አይምሰላችሁ ወገኖች ሆይ። መጸለይ አለብን ወገኖች ሆይ። እግዚአብሔር ሰራተኞችን እንዲሰጠን ጌታ የተመሰገነ ይሁን። ጌታ ብዙ ሰራተኞችን ማስነሳት አለበት። ብዙ ሰራተኞች መላክ አለባቸው። ለዚህ ደግሞ ምን ያስፈልጋል? መጸለይ አለበት። ታዲያ ከልባችን ከውስጣችን መጸለይ የምንችለው need ኡ ሲታወቀን ነው። ጉድለቱ ሲታወቀን ነው። አስፈላጊነቱ አቅርቦቱ ሲታየን ነው ወገኖች ሆይ። ፍላጎቱ ካልገባን እንዴት አድርገን እንጸልያለን? ልንጸልይ አንችልም ወገኖች ሆይ። የማያውቁት ሀገር አይናፍቅም እንደሚባለው ነገሩ ካልገባን እንዲህ አይነት ትልቅ የጸሎት አርዕስት ልንጸልይ አንችልም። መጀመሪያ ችግሩ ሊገባን ይገባል ወገኖች ሆይ።
ሊገባን የሚገባው ደግሞ ቁጭ ብለን ስናስብ፣ ከሰዎች ጋር ስንነጋገር፣ ጥናት ስናደርግ፣ የተጻፉ ነገሮችን ማንበብ ስንጀምር ነው። በጣም አስፈላጊ ነገር ነው ይሄ ነገር ወገኖች። ይሄንን ማድረግ አለብን ወገኖች። እንዲሁ ኢትዮጵያ በወንጌል ትደረሳለች፣ በቃ እንገዛታለን፣ በወንጌል እናሸንፋለን ማለት በቂ አይደለም። መጀመሪያ research ማድረግ፣ ጥናት ማድረግ ያስፈልጋል ወገኖች። ማናት ኢትዮጵያ ማለት ያስፈልጋል። ባህላቸውን፣ ቋንቋቸውን፣ ሃይማኖታቸውን ማወቅ ያስፈልጋል። በዚህ አቅጣጫ ብዙ ንግግር አለ። ንግግሩ ወደ ፍጽምና ወደ ስራ የሚመጣው ግን ወገኖች በ research ነው። ወንጌልን እንደርሳለን ኢትዮጵያ የሚል ወሬ አለ፣ ግን research አይደረግም፣ እውቀቱ የለም። ስለዚህ በወሬ ብቻ ይቀራል ማለት ነው። አቅጣጫ ለዋጭ የሆነ ነገር ያስፈልገናል ወገኖች። ሆይ ዮሐንስ ወንጌል ምዕራፍ 4 ለሳምራዊቷ ሴት ማንነቱን ጌታ ኢየሱስ ክርስቶስ ይገልጥላታል። ተራ ሰው መሰላትኝ። ከዛ በኋላ ማንነቱን ከገለጠላት በኋላ እርሷ እንስራዋን ትታ ወደ ከተማ ሄደች ይላል። ወደ ከተማ ሄደች ይላል። እና ደቀ መዛሙርት ደግሞ በዛ መካከል ደግሞ ምግብ ሊገዙ ሄደው ነበር እና ከሄዱበት መጡ ማለት ነው። እና ምግብ ለማምጣት ከሄዱበት ልክ መጡና ምግቡን ይዘው እንብላ አሉት። ጌታ ኢየሱስ ክርስቶስም ሲመልስላቸው እናንተ የማታውቁት የምበላው ምግብ አለኝ አላቸው። ምን ማለት ነው? ሰው ምግብ አምጥቶለት ይሆናል፣ በልቶ ይሆናል ብለው አሰቡ። ሲመልስላቸው ግን ምን አለ? ዮሐንስ ወንጌል ምዕራፍ 4 ቁጥር 35 ምን አላቸው? ኢየሱስ እናንተ ገና 4 ወር ቀርቶ የለም ወይ? መከር ይመጣል ትሉ የለም ወይ? እነሆ እላችኋለሁ ዓይናችሁን አንሱ፣ አዝመራው አሁን እንደነጣ እርሻውን ተመልከቱ አለ። እነሱ የሚያወሩት ስለ ምግብ ስለ መብላት ነው። እሱ ደግሞ የሚያወራው ስለ አዝመራ ነው። ወገኖች እናንተ ስለ መከር 4 ወር ቀርቶታል ትላላችሁ። 4 ወር አልቀረው መከሩ ደርሷል ይላቸዋል። ወገኖች ቀና ብላችሁ መከሩን እዩ፣ ደርሷል፣ ነጥቷል። የማጨጃ ጊዜ ነው። 4 ወር አልቀረም፣ ደርሷል፣ እጨዱ ነው እያላቸው ያለው። እንግዲህ የአጨዳ ጊዜ መሆኑን ወገኖች ሆይ ለማወቅ ዓይንን አንስቶ ዙሪያን ማየት ያስፈልጋል ማለት ነው። ዓይናችሁን አንስታችሁ ተመልከቱ ይላል። መከር ደግሞ የአጨዳ ጊዜ ካለፈ ፍሬው ምን ያደርጋል? ይረግፋል። ወይንም ዝናብ ይመጣና ከአፈር ጋር ምን ያደርገዋል? ይደባልቀዋል። እንደ ጤፍ ያለውን ደግሞ ምን ያደርገዋል? ወገኖች ሆይ ይጋሽባል። ይጋሽባል ማለት ይረግፋል ወይ ደግሞ ይጠወልጋል። ስለዚህ በሰዓቱ ነው መታጨድ ያለበት። በእርግጥ ጌታ ኢየሱስ ክርስቶስ እየተናገረ ያለው ስለ እህል ሳይሆን ስለ ሰዎች ነው እየተናገረ ያለው። ምሳሌያዊ አነጋገር ነው እየተናገረ ያለው። የወንጌልን ቃል ለመስማት ብዙ የተዘጋጁ ልቦች አሉ ለማለት ነው። የተዘጋጁ ናቸው፣ ልባቸው ክፍት ነው። እናንተ ወንጌልን መስበክ አለባችሁ እያለ ስለ ሰዎች ነው ወገኖች። እሱ ሳምራዊቷን ሴት ፈልጎ ነበር የመጣው ወደዚህ ቦታ። እንግዲህ ያችን ሳምራዊ ሴት ለማዳን ነው ወደዚህ ቦታ የመጣው እና ልቧ ክፍት ነበር፣ ብዙም አላስቸገረችውም። ማንነቱን ልክ ሲገልጥላት የመጣችበትን ውሃ የምትቀዳበትን እንስራ ትታ ወደ ከተማ እየሮጠች ሄደችና ለሰማሪያ ከተማ ምን አደረገች? ያደረግኩትን ሁሉ የነገረኝ ነብይ መጥቷል፣ እርሱ ክርስቶስ ይሆንን ብላ በሙሉ ወንጌልን ሰበከች ለሳምራውያን። እንግዲህ ጌታ ኢየሱስ ክርስቶስ አንዷን አገኘ፣ እሷ ደግሞ ሄዳ ደግሞ አገሩን ሁሉ በወንጌል ይዛ መጣች ማለት ነው። ሳምራውያን ልባቸው ዝግጁ ነበር ወገኖች ሆይ፣ ግልብጥ ብለው መጡ። እኛም እንደዚሁ ማየት አለብን። ዓይናችንን አንስተን የምድራችንን ሁኔታ፣ የሕዝባችንን ሁኔታ፣ ስጋዊውን ሁኔታ፣ መንፈሳዊውን ሁኔታ፣ ፖለቲካውን ሁኔታ ወገኖች፣ ኢኮኖሚያዊውን ሁኔታ፣ ማህበራዊውን ሁኔታ በደንብ አድርገን ማየት አለብን ወገኖች ሆይ። Information ያስፈልገናል። የዝሆን ጆሮ ይስጠኝ ብለን ጆሮአችንን ምንም ነገር ላለመስጋት ዝግት አድርገን ልንቀመጥ አያስፈልግም። እንደዚህ ከሆነ ወንጌል ልንሰራ አንችልም ወገኖች ሆይ። ሸክም ወደኛ ሊመጣም አይችልም። ወደ እግዚአብሔር የሚደርስ ጸሎት የምናደርሰው ወገኖች ሆይ መረጃው ሲኖረን ነው ወገኖች ሆይ። ሸክሙ ሲኖረን ነው ወገኖች ሆይ። ከዛ በሸክም ስንጸልይ እግዚአብሔር ያንን የሸክም ጸሎት ምን ያደርጋል? መልስ ይሰጣል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ጸሎት በስነ ስርዓት መጸለይ የምንችለው በሸክም ሲሆን እግዚአብሔር መልስ ይሰጣል ወገኖች። ሸክም ወደኛ ሊመጣ አይችልም። እኛ ሂደን መረጃውን መጀመሪያ ልናገኝ ይገባል። ወደ እግዚአብሔር የሚደርስ ጸሎትም ልንጸልይ የምንችለው ወገኖች ሆይ ሸክም ያለው ጸሎት ስንጸልይ ነው ወገኖች ሆይ። በሸክም የሆነ ጸሎት ዝም ብሎ እግዚአብሔር አያልፈውም። ይሄ ደግሞ መጽሐፍ ቅዱስ ማስረጃ ሲሰጠን ነህሚያ የኢየሩሳሌምን ቅጥር ለመስራት ሸክም ውስጡ ገባ።
ወገኖች ሆይ፣ የመጣው ከኢየሩሳሌም ነው የመጣው። ነገር ግን ወደ ኢየሩሳሌም ከመምጣቱ በፊት ወንድሙን አናንያን ጠየቀው። አናኒን እንዴት ናት ኢየሩሳሌም? ከተማዋ እንዴት ናት? ከምርኮ የተረፈው ሕዝብስ እንዴት ነው ብሎ ምን አደረገው? ጠየቀው። ከዛም በኋላ አናኒ ሲመልስለት ምን አለ? ይሄንን ከተማዋ ተቃጥላለች፣ ሕዝቧም በታላቅ ጉስቁልና ነው ብሎ መለሰለት። ይሄንን ሲሰማ ከወሬው ምን አደረገ? ሸክም ወደ ውስጡ ገባበት። ከእግዚአብሔር የሆነ ሸክም ገባበት። አገሪቱ ተቃጥላለች፣ ሕዝቡ ተበትኗል፣ ተማርኳል፣ ምድሪቱ ተቃጥላ፣ መቅደሱ ፈርሶ፣ ዙሪያው ሁሉ የጠላት መሳቂያ መሳለቂያ ሆኗል ብሎ ሲነግረው ውስጡ ሸክም ገባበት። ታዲያ ነህምያ ምን አደረገ? መጀመሪያ ተቀምጦ አለቀሰ ይላል። አለቀሰ። ሁለተኛ አያሌ ቀን አዘነ። አያችሁ፣ ሸክም ውስጡ ገባ። ከዛስ ለ4 ወር ደግሞ ጾም ጸሎት ያዘ ይላል። የእግዚአብሔርን ፊት መፈለግ ጀመረ ይላል። ከዚያ ሐዘኑ ከውስጡ ወጥቶ ፊቱ ላይ መታየት ጀመረ። ፊቱ ላይ በገሃድ መታየት ጀመረ። እሱ ለማንም አልተናገረም። ነገሩ ግን ራሱ ወጥቶ ከውስጡ ወጥቶ ፊቱ ላይ መታየት ጀመረ። ስራው ደግሞ ለንጉሱ ጠጅ ማሳለፍ ነበረ። ንጉሱ ራሱ ምን ሆነሃል አንተ ሰው ልክ አይደለህም፣ የድሮው ነህምያ አይደለህም አለው። ወገኖች ብዙ ዓመት የማውቅህ አገልጋይ አይደለህም አለው። ሐዘን በላይህ ላይ አያለሁ አለው። ይሄ ሐዘን ደግሞ የውጭ ሐዘን አይደለም፣ ከውስጥ የሆነ የውስጥ ሐዘን ነው አለው። ወገኖች ሆይ ምንድን ነው ውስጥህን የሚበላ ብሎ ጠየቀው። ነህምያም በንጉሱ ፊት ቆሞ አጭር ጸሎት ጸለየ፣ እዛው ባለበት። ምክንያቱም ንጉሱ ተቆጣ ማለት ወዲያውኑ ይገደላል። ነገር ግን በንጉሱ ፊት ያ አደጋ እንዳይደርስበት በንጉሱ ፊት በአጭር ደቂቃ፣ 10 ደቂቃ አይደለም 10 ሰከንድ ሊሆን ይችላል፣ 3 ሰከንድም ሊሆን ይችላል። በብሉይ ኪዳን አጭሯ ጸሎት የነህምያ ጸሎት ናት። እዛው ላይ ቆሞ አውጣኝ ሞገሱ ነኝ ሊሆን ይችላል። ከዛም በኋላ ወገኖች ይህን በጸለየ ጊዜ ንጉሥ ሆይ ምነው አላዝን አለው። ሲመልስለት የአባቶች የመቃብር ያለባት ከተማ ፈርሳ ቅጥሯ ፈርሶ ወገኖች ሆይ በሮቿ በእሳት ተቃጥለው ለምን አላዝን አለው። ንጉሱ ምን ልርዳህ ምን ላግዝህ አለው። እንግዲያማ ፈቃድ ቢሆን ላከኝ የዚያችን ከተማ ቅጥር ሰርቼ ልምጣ አለው። ንጉሱ ምን ያህል ጊዜ ትፈልጋለህ ብሎ ጠየቀው። ወገኖች ሆይ አሰበና ይሄንን ያህል ጊዜ አለ፣ ፈቀደለት። ወገኖች ሆይ ደብዳቤ ጻፈለት፣ የሚያስፈልገውን ነገር ሁሉ ሰጠው። ወደ ኢየሩሳሌም መጣ። ወገኖች ሆይ ተቀምጠን ማውራት ብቻ በቂ አይደለም፣ ወደ ስራ መግባት አለብን። ወገኖች ሆይ የኢትዮጵያን ጉብኝት ለማየት ወገኖች ሆይ ጥሩ ነው። ነገር ግን መመኘት ብቻ ምንም የሚያመጣው ለውጥ የለም። የብዙ ሰው ምኞት ይሄ ነው። ግን ስራ ያስፈልጋል። ያለ ስራ ጉብኝት ሊመጣ አይችልም። ያለ ስራ እድገት ሊመጣ አይችልም። ጸሎት ያስፈልጋል። ለመጸለይ ደግሞ ነገሩን መረዳት ያስፈልጋል። ነገሩን ማወቅ ያስፈልጋል። ስለዚህ ነህምያ የእግዚአብሔርን ቃል የሚያውቅ ሰው ነበረ ወገኖች። ኢያሱ ምዕራፍ 1 ቁጥር 7 እስከ 8 ያለውን የባሪያዬን የሙሴን ያዘዝኩትን ሕግ ጠብቅ የሚለውን ቃል በደንብ ያውቅ ነበረ። ስለ አምስቱ መጽሐፍ ነው የሚናገረው። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም፣ ስለ እነዚህ ነው። ሕግጋቱን በደንብ አድርጎ ያውቅ ነበረ። በጅምላ ለእስራኤል እንደተሰጠ ሳይሆን በግል ለእርሱ እንደተሰጠ አድርጎ ነበረ የሚናገር የነበረው። ባሪያዬ ሙሴ ያዘዘህን ይላል። በግል ለእርሱ እንደታዘዘ አድርጎ ያንን በሕጉ መሰረት እያነበበ በእግዚአብሔር ፊት ይጸልይ ነበረ። ይህንን የተጻፈበትን ሕግ ትጠብቀው ዘንድ በቀንም በሌሊትም አስበው የሚለውን ቃል አይምሮ ውስጥ አስቀመጠ። ይህንን ቃል እያነሳ ነው የጸለየው ነህምያ። ይህንን ቃል እያነሳ ነው የጸለየው። ይህንን ሙሴ ባሪያዬ የጻፈውን ቃል እያሰብክ እያሰላሰልክ ወደ ግራም ወደ ቀኝም ሳትል በዚህ ቃል መሰረት ሂድ ይከናወንልሃል የሚለውን ቃል እያነሳ ጸሎቱ ላይ ጸለየ። ነህምያ ምዕራፍ 1 የሚናገረው እሱን ነው ወገኖች። ይህንን የተጻፈውን ሕግ ትጠብቀው ዘንድ በቀንም በሌሊትም አስበው ይላል። የዚያን ጊዜ ወገኖች ሆይ መንገድ ይቃናልሃል፣ ይከናወንልሃል የሚለውን ቃል እያነሳ በጾም በጸሎት በእግዚአብሔር ፊት ያንን ሸክሙን ማቅረብ ጀመረ። ጌታ የተመሰገነ ይሁን። እግዚአብሔርንም ሕዝባችንንም ማገልገል የምንችለው በዚህ በእግዚአብሔር ቃል መሰረት ነው ወገኖች ሆይ ከቃሉ ውጭ ምንም የምንሰራው ስራ የለም። እግዚአብሔር ጥበብን ይስጠን፣ እግዚአብሔር ማስተዋል ይስጠን ወገኖች ሆይ ከወንጌል በፊት መጀመሪያ research ያስፈልጋል፣ እውቀት ያስፈልጋል። አባቶች መጀመሪያ ቁጭ ብለው ወገኖች ሆይ አገሪቱን፣ ባህሉን፣ ህዝቡን አጥንተው፣ ምድሪቱን አጥንተው ነው ወንጌል የሰበኩት። ጌታ ኢየሱስ ክርስቶስም እንደዛ በየከተማው በዞረ ጊዜ፣ በየከተማው ባገለገለ ጊዜ ምድሪቱን እየሰለለ፣ እያየ፣ እየፈወሰ፣ ወንጌል እየሰበከ በምድሪቱ ሁሉ ላይ ይዞር ነበር ይላል። ከዚያስ ህዝቡን ተመለከታቸው፣ አያቸው፣ እረኛ እንደሌላቸው በጎች አይቶ አዘነላቸው። ከዛስ ዘወር ብሎ ለሐዋርያት መከሩ ደርሷል፣ እባካችሁ ገና ነው አትበሉ አለ። ስለ ሰው ልብ እየተናገረ ነው። የሰው ልብ ለወንጌል ዝግጁ ነው። እናንተ ግን መጀመሪያ ይሄን መረዳቱን ያዙና ሸክም ይዛችሁ እንደ ነህምያ ስትጸልዩ እኔ መልስ እሰጣለሁ አለ። ነህምያ መጣ፣ ቅጥሩን ሰራ። በሸክም የሆነ ነገር ወደ ግብ ይደርሳል። በሸክም የሆነ ጸሎት መልስ አለው። ወገኖች፣ እግዚአብሔር ይህንን መንፈስ ያብዛላችሁ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ተባረኩልኝ። ሻሎም።